ወዐለይኩም ሰላም ወረሕመቱላህ ወበረካቱሁ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እሺ ወንድሜ፣ ይሄ ጥያቄ የብዙ ሰዎች ጥያቄ ነው። በጣም ብዙ ሴቶች እዚህ ላይ ወንጀል ውስጥ እየገቡ ነው ያሉት። ሸሪያ ፍርድ ቤት ፈታኝ እያለች በባል ላይ ባል እያገባች ነው ያለችው። አላህን ሊፈሩ ይገባቸዋል። ኢተቁን አላህ ነው የምንለው። ሸሪያ ፍርድ ቤት ማንንም ሰው በራሱ ፍላጎት መፍታት አይችልም። ነቢዩ ዓለይሂ ሰላቱ ሰላም አጦላቁ ቢየዲ ሪጃል፣ አጦላቅ ቢየዲ ሪጃል፣ አጦላቅ ሊመን ረፋ ሳቅ፣ አጦላቅ ሊመን ረፋ ሳቅ። ነቢዩ እንደዚህ እያሉ ያስቀምጡት። ጦላቅ በሸሪያ ፍርድ ቤት የምትፈቱ እህቶቼ በጋብቻ ላይ ጋብቻ እያገባችሁ አላህን እያስቀየማችሁ እንደሆነ እወቁት። በመጀመሪያ ሸሪያ ፍርድ ቤት ዝም ብሎ የማንንም ሰው ኒካህ የማውረድ መብት የለው። ሰውየው ይከሰሳል። ከቀረበ እሱ ይቀርባል፣ ካልቀረበ ቤተሰቦቹ ይቀርባሉ። ወኪል አለው፣ ወኪሉ ይቀርባል። ወኪሉ ቀርቦ ልጅህን አቅርብ ይባላል። ልጅህን አቅርብ ከተባለ በኋላ ያንን ልጅ ያፈላልግና ደውሎ ባክክ እንደዚህ እንደዚህ የተባልኩ ነው ምን ትላለህ ብሎ ያማክራል። እዛ በኋላ ሴትዮዋ መፈታት ትፈልጋለች፣ ምን ትላለህ ተብሎ ተማክሮ ተጠይቆ ሰምቶ እምቢ ካለ ከዛ በኋላ አባትየውን አስቀምጦ ሸሪያ ፍርድ ቤቱ ውሳኔ ሊሰጥ ይችላል። ነገር ግን ባልና ሚስት መሆናቸውን አስመስክሩ ተብሎ ተመስክሮ ከዛ በኋላ ሴትዮዋ ፈተንሻል ብሎ ማለት በመካከላቸው ያለው ችግር ሳይታይ ግራ ቀኙ ሳይታይ ጥፋተኛ ማን ነው፣ ምንድነው ችግሯ፣ በምን ተጣሉ፣ ምንድን ነው ተብሎ ሳይታይ ዝም ብሎ ወረቀት ሰጥተው ፈተንሻል ብለው የሚሉት እነዚህ ስለ ሸሪዓ ጠንቅቀው የማያውቁ ሸሪዓ ፍርድ ቤት የተባሉ ኢትዮጵያ ውስጥ ዱርዬዎች፣ በገንዘብ የሚሰሩ ጉቦኞች፣ ለአላህ ብለው የማይሰሩ ሌቦች ብዙ ሴቶች እህቶቻችን እያከሰሯችሁ ነው ያለው። በጣም የሚገርም ይሄ ጥያቄ የተደጋገመ ነው ያለው። አላህ ልትፈሩ ይገባችኋል እህቶች። ፍርድ ግራ ቀኝ ሳይታይ ከሳሽና ተከሳሽ ሳይቀርብ ፍርድ አይሰጥም። በምን መመዘኛ? ነቢዩላህ ዳውድ ዓለይሂ ሰላም አላህን ተውበት የጠየቀው ለምንድን ነው? በድሎሃል ብሎ የሚለውን ቃላት ስለተናገረ ብቻ ነው። በድሎሃል፣ ይሄን ካደረገህማ የወንድምህ በድሎሃል አለ። ፍርድ አልሰጠም። አላህን ኢስትግፋር የጠየቀው ነቢዩላህ ዳውድ በዚህ። ስለዚህ ሸሪዓ ፍርድ ቤት የማንንም ሴት መፍታት አይችልም። ይሄማ ሚስቴን እኔ በስራ በሄድኩበት ቦታ ወይም የሆነ ቦታ እኔ ስራ ብዬ ብሄድ ፈትቻታለሁ ብሎ ሸሪዓ ፍርድ ቤት መብቱ ነው ማለት ነው። ታዲያ ለምንድን ነው ማግባት ያስፈልገው? ታዲያ ለምን ባል አስፈለገ? ጠላቅ እኮ አባት መፍታት አይችልም፣ ልጁ ሳይጠየቅ ሳይወከል። አላህ ሊፈሩ ይገባል። እኔ ይሄ ጦላቅ ጦላቅ አይደለም። ይሄ የግቦ ፍች ፍች አይደለም። በኒካህ ላይ ኒካህ ዲቃላ እየሰበሰቡ ያሉ እህቶቻችን ብዙ አሉ። አላህ ሊፈሩ ይገባቸዋል። ይሄ ነገር ሰሞኑንም እንደዚህ የጠየቀች ሴት አለች። ሸሪያ ፍርድ ቤት ሄዳ ከዛ በኋላ ገንዘቧን ሰጥታ ፈተንሻል በቃ ሂጂ አሏት። እዚህ ስትመጣ ባሏ ጋር ትንሽ ቀን አደረችና ከዛ በኋላ እኮ እኔ ሸሪያ ፍርድ ቤት ፈቶኛል አለች። እንደዚህ አይነት ሰዎች ናቸው ያሉት። እነዚህን ጅሎች ምንም የማያውቁ ስለ ሸሪያ ጠንቅቀው የማያውቁ እህቶችን ገደል እየሰደዷቸው ነው ያሉት። አላህ ሊፈሩ ይገባቸዋል። ፍች በባል እጅ ነው። ባል ሳይጠየቅ በስልክም ይሁን በምንም ሳይጠየቅ ዝም ብሎ መፍታት የለም። አባቱ ቀርቦ አባትየው ማቅረብ ካልቻለ ሞቷል ከተባለ ምናልባት ልትፈታ ትችላለች እንጂ ዝም ብሎ የማንንም ሴት ማንንም ሚስት ፈትቻለሁ ብሎ ሸሪዓ ፍርድ ቤት በሚያወራው ወሬ እነዚህ ሌቦች፣ እነዚህ አህባሾች፣ እነዚህ መሀይማኖች፣ ሸሪዓን ጠንቅቀው የማያውቁ አትሸወዱ። አላህን ልትፈሩ ይገባችኋል። ነገ አማም አላህ የምትጠየቁት እናንተ ናችሁ። እነሱ እናንተ ጋር ቀብር አይገቡም። ነገር ግን እናንተ በሰራችሁት ወንጀል ተካፋይ ቢሆኑም እናንተ ጋር ቀብር ውስጥ አይገቡም። ፍች ቀልድ አይደለም። ባልና ሚስትነት ቀልድ አይደለም። وأنكحوا الأيامى والصالحين من عبادكم وأنكحوا ما طاب لكم من النساء በቁርአን ነው የተፈቀደው ጋብቻ። بنص القرآن ነው አላህ سبحانه وتعالى ጋብቻን የፈቀደው። أباح فرج النساء للرجال بكلام الله። ስለዚህ ዛሬ እናንተ ደበር ያለች ጊዜ ሸሪዓ ፍርድ ቤት ሄደሽ እኔ አልፈልገውም ገንዘብሽን 50 ብርሽን፣ 100 ብርሽን፣ 200 ብርሽን የጫትሽን ሰተሽ ተፈተሻል። والله إن ربكم لبالمرصاد ያያል። عليم بذات الصدور والله يعلم خائنة الأعين وما تخفي الصدور። يومئذ أين المفر፣ ወዴት ነው የሚመለጠው? يوم تبلى السرائر فما له من قوة ولا ناصر። እኔ እህቶቼ በሸሪዓ ፍርድ ቤት ተፈተናል እያላችሁ ባላችሁ በሌለበት ባላችሁን ሳትጠይቁ ሸሪዓ ፍርድ ቤት እየሄዳችሁ ተፈተናል እያላችሁ ጋብቻ የመሰረታችሁ እህቶችና ወንድሞች፣ በኒካህ ላይ ኒካህ በጉቦ እየተፈቱ የመጡ ሴቶች ባላቸው ምንም ሳይበድላቸው ግራና ቀኙ ሳይታይ ተፈተናል እያሉ የሚያገቡ ሴቶች ነገ አማም አላህ ትጠየቃላችሁ ነው የምላችሁ። አሁን እኔ በኢትዮጵያ ሸሪዓ ፍርድ ቤት አልተማመንም። ምክንያቱም ስለ ሸሪዓ የሚያውቁት ነገር የለም። ስለ ሸሪዓ ስለ ሑክም የሚያውቁ ሰዎች አይደለም የሚያስቀምጡት፣ ካድሬ ነው እንጂ እንግዳው ሑክም የሚሰጠው ግራ ቀኝ ቀርቦ ማን ነው ተበዳይ፣ ምንድን ነው ችግሩ፣ ምንድን ነው የተበደለችው ተብሎ ሳይታይ ወይ የልጁ አባት ሳይቀርብ ወይ የልጁ ወኪል ሳይቀርብ ዝም ብሎ ፈተንሻል ብሎ ወረቀት መስጠት፣ እንደዚህ አይነት ፍቻ አለ? ነቢዩ ዓለይሂ ሰላቱ ሰላም እኮ ጦላቅ የለም አሉ። አጦላቁ ዐላ የድ ሪጃል አሉ። ከዛስ አጦላቁ ሊመን ረፈዐ ሳቅ አሉ። ሸሪዓ ፍርድ ቤቱ ከባልሽ ጋር ግራ አንስቷል፣ ተሰጥቶታል መብት። 1000 ብር ያዋጣሻል የውመል ቂያማ፣ ጉቦ ያዋጣሻል የውመል ቂያማ፣ ወረቀት ያዋጣሻል የውመል ቂያማ። ወላሂ ብዙ ሴቶች እህቶቻችን ከስረዋል በዚህ ጉዳይ። ብዙ ሴቶች ዚና ላይ እየዋኙ ነው ያሉት። ብዙ ሴቶች ወንጀል ላይ እየተዘፈቁ ነው ያሉት። በሸሪዓ ፍርድ ቤት ተፈትቻለሁ እያልሽ ያገባሽ ሴት ሁላ፣ በጉቦ እየሰጠሽ የተፈታሽ ሴት ሁላ፣ ባልሽ ሳይሰማ፣ ቤተሰቦቹ ሳይሰሙ፣ ማንም ሳይሰማ ሄደሽ ተደብቀሽ ሸሪዓ ፍርድ ቤት ተፈትቻለሁ ብለሽ ወረቀት ይዘሽ ሴት የምትመጪና የምታገቢ ሴት ሁላ ዝሙት ላይ እንዳለሽ፣ ወንጀል ላይ እንዳለሽ እወቂ። ባል ሳይቀርብ፣ በዳይና ተበዳይ ሳይታይ፣ ከሳሽና ተከሳሽ ቀርቦ ግራ ቀኝ ሳይታይ ፈተንሻል እንጂ ወረቀት ወላሂ አዋጣሽም። هذا والله تعالى أعلم።
إلا بوليها وشاهدين يعني አንድ ሴት ያለ ወልዩዋ ያለ ሸሂዶች ኒካህ የላት። لا تكن وكيلا لنفسها ولا تكن وكيلا لغيرها፣ ራሷንም መወከል አትችልም። لا تزوج نفسها ولا تزوج من غيرها فإن زوجت نفسها فإنها عاهرة كما قال حبيبنا صلى الله عليه وسلم። ይህንን ካልን በኋላ ولي المرأة أول أبوها አባቷ ነው። ثم أخوها ثم عمها ثم جدها ثم عمها። የመጀመሪያው አባቷ ነው፣ ወንድሟ ነው፣ አያቷ በአባቷ በኩል ያለ አያቷ። ከዛ በኋላ አጎቷ፣ የአጎቷ ልጆች ይመጣሉ። የአጎቷ ልጆች ይመጣሉ። አያቷ ከሌላ፣ አጎቷ ከሌላ የአጎቷ ልጆች ይመጣሉ። እነዚህ ከሌሉሳ هذه المرأة وكيلها القاضي ቃዲ ወዴት ይሄዳል? ينتقل إلى القاضي፣ ወደ ቃዲ ይሄዳል ማለት ነው። ቃዲ ማን ነው? የሸሪዓ ፍርድ ቤት ማለት ነው። የሀገር ያው እነዚህ ሙብተዲዖችም ቢሆኑ እንግዲህ ያው እነሱ ተወክለዋል። ማናቸው የሚሆኑት እነሱ ናቸው። ከዚህ ውጭ አባትያ እኮ እንዴ በምን መልኩ ነው እሱ ወኪል የሚሆነው? አባትያ ማለት እኮ እናቲቱን ያገባ ማለት ነው። እንጀራ አባቷ እኮ ለእሷ አጅነብይነት እናቷን ስለተገናኘ አጅነብይነት ረባኢብ ነች እንጂ እኮ ለእሷ ወኪል ሆኖ መዳር አይችልም በምንም መመዘኛ። አባትየዋ ሶላቱን ቢሰግድ ولو كان عالم ረባኢቡ ነች እንጂ የእሱ ልጅ አይደለችም። እናቲቱን ለምሳሌ እናቲቱን ኒካህ አድርጎ እናቲቱን ሳይገናኝ እናቲቱን ፈቶ እሷን ማግባት ይችላል። እናቲቱን ተተገናኘ በኋላ ግን ሐራም ትሆንበታለች ለሱ። ግን አሁን ይሄ እንጀራ አባቷ ከሌላ ሴት ልጅ ካለው፣ ከሌላ ሴት ከእናቷ ሌላ ሴት ልጅ ካለው ልጅቱን ማግባት ይችላል። ይችን ልጅ ማግባት ይችላል። ለምን? ከነሱ ጋር ምንም አይነት አላቃ የላትም። ከልጁም ጋር ከሌላ ነው የተወለደ ያንኛው ልጅ የእናቷ ልጅ ካልሆነ በስተቀር አላቃ የላትም። በእናቷ በኩል ደግሞ ማንም ወኪል አይሆናትም። ስለዚህ እቺ ምንድነው ወዴት ነው የምትታሰረው? ወደ ቃዲ ነው። ኢቃማ ካላት ኢቃማ ካለው ባሏ በዚሁ ቃዲ መታሰር ትችላለች ሳውዲ አረቢያ ውስጥ። ከሌላት ግን يرجع إلى البلاد القاضي። አሁን ሐል አለ። አሁን እዚህ በሰፈር ውስጥ እዚሁ አለው ደግሞ ወኪል እንሆናለን ብለው እዚሁ ሳውዲ አረቢያ ውስጥ አጭበርባሪ ሌቦች አሉ። በእነዚህ ሌቦች ያለመጠቃት መጠንቀቅ ያስፈልጋል። ይበቃል ይበቃል ይላሉ። ላ አይበቃም። ሌቦች ናቸው። ሌባን መጀመሪያ ማጣራት ያስፈልጋል፣ የሌብነቱን መንገድ። እነሱ አሁን እንጀራ አባት ይበቃል ብለው ሊያስሩ ይችላሉ። እሱ ከወከለ ይላሉ። እናቲቱም መወከል አትችልም ምንም ነገር። ስለዚህ እንጀራ አባቷ ግን የልጅቱ እንጀራ አባት እንደመሆኑ መጠን ጉዳዋን ወደ ቃዲ ሊያነሳላት ይችላል። ቃዲ ይሄድና የሚስቴ ልጅ ነበረች ማግባት ትፈልጋለች እና ምንም የላትም፣ በእሷ በኩል ምንም ዘመድ የላትም። ስለዚህ እናንተ ናችሁ እሷ ወኪል ዳሯት ብሎ ያኒ ፋይሉን ወደዛ ወደ ሸሪያ ፍርድ ቤት ያስተላልፍና እነዛ ቃዲዎች ኃላፊነቱ ወስደው እነሱ ናቸው የሚድሯት እንጂ እንጀራ አባቷ ምንም ሚና የለውም ነው እሷን በመዳር ደረጃ። ወላሁ ተዓላ አለም።